የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በሰሊሆም የአእምሮ ህሙማን መርጃ ማዕከል በመገኘት ነፃ የሕክምና አገልግሎት ሰጠ። መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ተጠየቀ። የጻድቁ አባታችን የአቡነ አረጋዊ ዓመታዊ የንግስ በዓል በድምቀት ተከበረ። ሰላም ጤና ይስጥልን። ይህ ኤልሻማ ሚዲያ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከዜናዎቹ ጋር ቢንያም ሁሴን ነኝ። አብራችሁን ቆዩ። አሁን ወደ ዝርዝሩ እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በሰሊሆም የአእምሮ ህሙማን መርጃ ማዕከል በመገኘት ነፃ የሕክምና አገልግሎት ሰጠ። አብሮነትና ትህትናን የተላበሰ የጤና አገልግሎት ለሰው ልጆች በሙሉ በሚል መርህ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ጥቅምት 13 ቀን 2015 ዓ.ም ነፃ የሕክምና አገልግሎት በሰሊሆም የአእምሮ ህሙማን መርጃ ማዕከል ሰጥቷል። በዚህም አገልግሎት 27 ከተለያዩ ስፔሻሊቲ የተውጣጡ ባለሙያዎች የተሳተፉ ሲሆን ለ105 ታካሚዎች የስነ አእምሮ፣ የጠቅላላ ሕክምና፣ የውስጥ ደዌና የአይንና የጥርስ ሕክምና ከተሟላ መድኃኒት ጋር ለመስጠት ተችሏል። አብሮነትና ትህትናን የተላበሰ የጤና አገልግሎት ለሰው ልጆች በሙሉ በሚል መርህ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ማንኛውንም አይነት ልዩነት ሳይገድበው ዜግነት፣ ሃይማኖት፣ ብሔር፣ የጾታና የኑሮ ደረጃ ሳይለይ ለሰው ልጆች በሙሉ አገልግሎት በመስጠት ላይ ይገኛል። መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ተጠየቀ። መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት መደረግ አለበት ሲሉ ብፁዕ ቅዱስ ፓትርያርኩ አሳሰቡ። ቅዱስነታቸው ባስተላለፉት የቅዱስ ሲኖዶስ የመክፈቻ መልእክታቸው ላይ መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት መደረግ አለበት ሲሉም አሳስበዋል። ብፁዕ ቅዱስ ፓትርያርኩ የሀገራችንን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነት፣ በማዕከላዊነትና በአቃፊነት መንፈስ እንዲሁም በሰላምና በአንድነት እርቅና ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያን ለእኛም ይበጃል ሲሉ አመላክተዋል። ቅድስት ቤተ ክርስቲያን በጦርነትና በድርቅ የተጎዱ ኢትዮጵያውያንን ለመርዳት ዝግጁ መሆኗን የገለጹት ቅዱስ ፓትርያርኩ ውይይትና ድርድር የጦርነቱ መቋጫ ይሆን ዘንድ ጠይቀዋል። የጻድቁ አባታችን የአቡነ አረጋዊ ዓመታዊ የንግስ በዓል በድምቀት ተከበረ። በደቡብ ጎንደር ዞን ላይ ጋይንት ወረዳ የሚገኘው ጽርሐ አርያም ዙራምባ አቡነ አረጋዊ ገዳም ዓመታዊ የንግስ በዓል በድምቀት ተከብሮ ዋለ። ብቸኛዋ የዝማሬ መዋሥዕት ማስመስከሪያ ገዳማቱ አድባራት ዙር አምባ ጽርሐ አርያም አቡነ አረጋዊ ገዳም ዓመታዊ የንግስ በዓል በድምቀት ተከብሮ ውሏል። በበዓሉ የሃይማኖት አባቶች፣ የአካባቢው ሕዝበ ክርስቲያን እንዲሁም ከተለያየ ቦታና አካባቢ በዓሉን ለማክበር የመጡ ምዕመናን በተገኙበት በድምቀት መከበሩን የደቡብ ጎንደር ዞን ኮሚኒኬሽን ገልጿል። ዜናዎቹ እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አገልግሎት ስላለን አንታክትም። ኤልሻማ ሚዲያ ነው። ሰናይ ቀን።